ቅዱስ ሩፋኤል ፈዋሴ ድውያን፣ ፈታሔ ማኅፀን፣ ሰዳዴ አጋንንት፣ ዐቃቤ ኆኅት፣ መራሔ ኆኅት፣ መክብበ ከብካብ፣ መልአከ ከብካብ፣ ለሁሉም ሰዎች የጭንቅ ደራሽ ቅዱስ ሩፋኤል። በወርኃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜን 3 ቀን የሚከበረው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅነቱ በልዩ ልዩ መንፈሳዊ ሥነ ሥርዓት ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላም መልኩ ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሲሆን ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎቹም ቅዱሳን መላእክት ስም ላይ የሚቀጠል ስም አምላክ ነው። ይህ መልአኬን በፊትህ እሰዳለው፣ ስሜ በእርሱ ስለሆነ አታስመርሩት ብሎ በዘጸአት ምዕራፍ 23 ከቁጥር 20 እስከ 22 ድረስ እንደተቀመጠው እናያለን። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤልና ከገብርኤል ቀጥሎ በሦስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል በመጽሐፈ ጦቢት ምዕራፍ 12 ከቁጥር 15 ላይ። ይህ መልአክ ከሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል ይላል በትንቢተ ዳንኤል ምዕራፍ 4 ከቁጥር 13፣ እንደዚሁም በዘጸአት ምዕራፍ 23 ከቁጥር 20፣ በዳዊት መዝሙር መዝሙር 90 ከቁጥር 11 እስከ 13 ድረስ ይቀመጣል፣ ያማልዳል፣ ከፈጣሪም ያስታርቃቸዋል ይላል። በሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9፣ በዘካርያስ ምዕራፍ 1 ከቁጥር 12 ላይም ተቀምጧል። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ሊቃውንተ ቤተ ክርስቲያን ቅዱሳት መጻሕፍትን መሠረት አድርገው መልአኩ ቅዱስ ሩፋኤልን በሚከተሉት ወይም ደግሞ በቀጣይ በምንዘረዝራቸው ሰባት አንኳር ነጥቦች ላይ ይገልጡታል። ቅዱስ ሩፋኤል ፈዋሴ ድውያን ነው ይላሉ፣ ወይም ደግሞ ሕሙማንን የሚፈውስ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ እየተመላለሰ ሲያስተምር ድውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበረ። ለምሳሌ ለ38 ዘመን በአልጋ ላይ የነበረውን መጻጉዕን ተነስተህ አልጋህን ተሸክመህ ሂድ በማለት ከደዌው ፈውሶታል። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10። ማዳን ወይም መድኃኒት ለእርሱ የባህሪው ነው። የማዳንን ጸጋ ለቅዱሳን ሰጥቷል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክትም ቅዱስ ሩፋኤል የሰው ልጆችን ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የሚረዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። በመጽሐፈ ሄኖክ ምዕራፍ 10 ከቁጥር 13። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውንም ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ለቆሰሉ ፈውስን የሚያሰጣቸው መልአክ ነው። ዛሬም ሁላችንን በአማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰናል፣ ይጠብቀናልም። ሌላው የቅዱስ ሩፋኤል መገለጫ ፈታሔ ማኅፀን ወይም ደግሞ ማኅፀንን የሚፈታ ተብለው አባቶቻችን አስቀምጠዋል። በብሉይና በሐዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆይም ምንም የማይሳነው አምላክ እጅግ ድንቅ ያደረጉ የተባሉ ልጆችን ሰጥቷቸዋል። ከእነዚህም ውስጥ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍ እናት ራሔል፣ የሶምሶን እናት እንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት ቅዱስ ዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ሐና ይገኙበታል። እግዚአብሔር የመካኒቱን ማኅፀን ፈቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንንም ጸጋ ለቅዱሳን መላእክት ሰጥቷል። ይህም ስልጣንን ከሰጣቸው ቅዱሳን መላእክት ቅዱስ ሩፋኤል አንዱ ነው። የወላድ ማኅፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖር ባትኖርም ሐኪም ሩፋኤል አይታጣም። በጥሩ በምጥም ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ አንግተው ማርያም ማርያም ይላሉ። ማየጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ። የይስሐቅን እናት ሳራን፣ የሶምሶንን እናት እንትኩይንን ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ለነፍሰ ጡር ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ ወይም ሕፃኗ በማኅፀኗ እያለ ወይም እያለች ተስዕሎተ መልክዕ ወይም በሥላሴ አርአያ መልኩ ወይም መልኳ መሳል ከጀመረበት ቀን አንስቶ እስኪወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለጃቸውም ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። ሕፃናትን በእናታቸው ማኅፀን የሚጠብቃቸው፣ እናቶችም ከመጸነስ እስከ መውለድ የሚረዳቸው፣ የመካኖችንም ማኅፀን የመፍታት ጸጋ የተሰጠው ለቅዱስ ሩፋኤል ነው። ሌላኛው ቅዱስ ሩፋኤል ሰዳዴ አጋንንት ወይም አጋንንትን የሚያሳድድ ብለው አበው አስቀምጠዋል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 33 ታላላቅ ተአምራት ውስጥ አራቱ አጋንንትን ማስወጣት ነበሩ። ይህ ስልጣን ለቅዱሳን ሰዎችና ለቅዱሳን መላእክት በጸጋ ተሰጥቷቸዋል። ቅዱስ ሩፋኤልም በተሰጠው ስልጣን አጋንንትን የሚያሳድድ መልአክ ነው። አስማንዴዎስ የተባለ ጋኔን በሳራ ወይም ወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። በመጽሐፈ ጦቢት ምዕራፍ 3 ከቁጥር 8 እስከ 17 እናገኘዋለን። ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ በመጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 እስከ 7 ድረስ ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቅ የጣለው ይሄው መልአክ ቅዱስ ሩፋኤል ነው። በመጽሐፈ ሄኖክ ምዕራፍ 2 ከቁጥር 18 ላይ። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያፈልቁ የሚያደርገውን የመልካምን ነገር ጠላት የሆነውን ጠላታችንን አስጨንቆ የሚያባርር መልአክ ነው። ሌላኛው አቃቤ ኆኅት ወይም የምሕረት ደጅ የሚጠብቅ ነው ቅዱስ ሩፋኤል። ቅዱሳን መላእክት የሰው ልጅን ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኞች ናቸው። በራእየ ዮሐንስ ምዕራፍ 8 ቁጥር 2 ላይ እንደተቀመጠው። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔርነትም ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በመጽሐፈ ጦቢት ምዕራፍ 12 ከቁጥር 15።
ስለዚህም ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ኆኅትም ይባላል። ከዚህ ጋርም በቅዱስ ሩፋኤል ተራዳኢነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያን ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው በሊቀ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በአሳ አንበሪ ጀርባ ላይ ያሳነጹትን መታሰቢያ ቤተ በወደቡ አጠገብ በእስክንድሪያ ነበረች። ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ አነዋውጾ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ አንበሪውን ቢያውከው ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣንን አስነሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በበትር መስቀሉ ወይም ዘንጉ ገስጾ እግዚአብሔር አዝዞሃልና ከቦታህ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። ምዕመናኑም ከጥፋት ታድጓቸዋል። መራሄ ኆኅት ወይም ደግሞ መንገድ መሪም ጭምር ነው ቅዱስ ሩፋኤል። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበረ። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበርና ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን ባል ብታገባም ነገር ግን በዚች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ የሆነ በጠቅላላ 7 ድረስ ያሉትን ባሎችን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበረ ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ፣ እኔ ሳልሞት የኑሮ ጓደኛን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅ ያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። በመንገድ ይጠብቅህ ዘንድ ወዳዘጋጀው ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ ብሎ በዘጸአት ምዕራፍ 23 ቁጥር 20 ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ስልጣን እንደተሰጣቸውም የጦቢት ልጅ ጦቢያን ከነነዌ የሜዶን ክፍል ወደምትሆነው ራጌስ ወደምትባለው ሀገር ሲሄድ አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም ቅዱስ ሩፋኤል መራሄ ኆኅት ወይም መንገድ መሪ ተባለ። ጦቢያንና አዛሪያስ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያን ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባሕር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ ዓሣውን እንዳትለቀው አለው። ጦቢያም ከዓሣው ጋር ግብ ግብ ገጥሞ እየተጎተተ ከዚህም በኋላ ቅዱስ ሩፋኤል ጦቢያንን እንዲህ ሲል አዘዘው። አሳውን እረደውና ጉበቱንና ሐሞቱን ጠንቅቀህ ያዘው፣ ሌላውን ግን ጠብሰን እንበለዋለን አለው። ዛሬም በመንገዳችን እንዲመራን በጉዟችንም ፈተና ሲገጥመን እንዲረዳን መልአኩ ቅዱስ ሩፋኤልን ሲል ሊልክልን አምላካችን የታመነ ነው። መልአከ ከብካብ ወይም ደግሞ ጋብቻን የሚባርክ መልአክ ተብሎም ተቀምጧል። የራጉኤል ልጅ ሳራ 7 ሰዎች አግብተዋት ሰባቱን ባገቧት ሌሊት ደርቀው ወይም ሞተው አድረዋል። ይህንንም ከነነዌ ወደ ራጌስ የመጣው የጦቢት ልጅ ጦቢያ ያውቅ ነበረ። ለአዛርያስም ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ፣ እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶችህ ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል 7 ባሎቿ ሞተውባታል ስለምትለው እኔ መድኃኒትም አሳይሃለሁ። አይዞህ፣ አትፍራ፣ አትሞትም። የዓሣውን ሐሞትና ጉበቱን ለምን ያዘው ያልኩህ ለምን ይመስልሃል? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባ ጊዜ ሁለታችሁ ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናት፣ ከእኛ ጋርም ወደ ሀገርህ ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሐሳቡ ወሰነ። ከዚህም በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ የሳራ አባትም ጦቢያን ገና እንዳየው ሚስቱ አድናን ይህ ልጅ የእኔ ዘመድ ጦቢትን ይመስላል አላት። ከዚያም ጋር አያይዞ ልጆች ከየት ሀገር መጣችሁ አላቸው። እነርሱም ከነነዌ ሀገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል ወንድም ነበረኝ ታውቁትም ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚያ በኋላ ራጉኤል የወንድሜ ልጅ ነህን ብሎ እቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ልቅሷ ተላቀሱ። ከወንድሙ እንደመጡም ሲገነዘብ በግ አርዶ በጥሩ ሁኔታ ጋበዛቸው። እራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤልን በመንገድ የነገረውን በልቡ ሲያወጣ ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገርኸኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን ልጄ ይህች ልጅ ለአንተ የምትገባ ናት፣ ሰጥቻለሁ፣ አይዞህ፣ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለው። ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በይህቴ ኑሯችን እንዲቃናልንና ጋብቻችን ባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የአሳ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገድልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ከእናቱ ከቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር ተገኝቶ በዶኪማስ ቤት የነበረውን ሰርግ ባርኮታል።
የወይን ጠጅ ቢያልቅባቸውም ውሃውን ወደ ወይን ጠጅ ለውጦ ቤቱን በበረከት ሞልቶታል። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እንደተገለጸው። ቅዱሳንም ከእግዚአብሔር በተሰጣቸው ጸጋ ጋብቻን በጸሎታቸው ይባርካሉ። በመሆኑም የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ዛሬም በምልጃው ላመኑት ጋብቻን ይባርካል፣ ትዳርንም ያጸናል። በሌላኛው ከሳቴ አውራን ወይም ደግሞ ዓይነ ስውራንን የሚያበራ ብለው አስቀምጠውታል። ራጉኤልና ሐና የሳራንና የጦቢያን የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገር እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገር ሰደደው። ወላጆቹ ጦቢትና አድናን ግን በመዘግየቱ ልጃችንን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት ዓይነ ስውር ስለነበር እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የዓሣውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው። ወዲያውም ዓይኖቹ ተከፈቱ። በምራቁ አፈር ለውሶ በደረቅ ግንባር ላይ ዓይንን የሚሰራው እግዚአብሔር በዮሐንስ ወንጌል ምዕራፍ 10 እንደተገለጸው በመልአኩ በቅዱስ ሩፋኤል አማካኝነት የጦቢያን አባት የጦቢትን ዓይን በራለት። ቅዱስ ሩፋኤል ዛሬም በምልጃው ለሚያምኑት ስጋዊ ዓይንንና መንፈሳዊ ዓይንን ወይም ደግሞ ዓይነ ልቦናን የሚያበራ መልአክ ነው። እንግዲህ የተከበራችሁና የተወደዳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ በዶግማና ቀኖና ሚዲያ የሚተላለፈው የጳጉሜ 3 የቅዱስ ሩፋኤልን ከዓመታዊ በዓልን አስመልክቶ ያቀረብነው ይህን ይመስል ነበር። እንደ አጠቃላይ ጠቅለል ስናደርገው በኦርቶዶክስ ቤተክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜ የዕለት ምጽአት መታሰቢያ ተደርጋ ትታሰባለች። በወርሃ ጳጉሜ የአሮጌውን ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምሕረት ዓመት እንዲዘጋጅ እንዘጋጅባታለን። የታደሉትም በፈቃድ ጾምና በሱባኤ እንደሚያሳልፏት ይታወቃል። በወርሃ ጳጉሜ በገናናነት የሚከበረው የሊቀ መላእክት የቅዱስ ሩፋኤል በዓል የአሮጌውን ዘመን በዓላት መዝጊያ፣ ለአዲሱ ዘመን ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓልም መሸጋገሪያ ነው። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መልአኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜ ውሆች እንደሚባረኩ በእምነት በመረዳት ሩፋኤል አሳድገን፣ እርዳን፣ ጠብቀን እያልን በሃይማኖት እንጠራዋለን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋኒዎስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድውያነ ሥጋንና ድውያነ ነፍስን የሚፈውስ፣ የመካኒቱን ማኅፀን የሚያለመልም፣ ሕፃናትንም በእናታቸው ማኅፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነውን ጠላት ሰይጣንን የሚያሳድድ፣ በመንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻና በትዳር የሚፈትኑትን የሚረዳ መልአክ ነው። የሊቀ መልአኩ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ መልካም ፍሬን፣ ለተወለዱት በሃይማኖት ማደግን፣ ለታመኑት ፈውስን፣ ለባለትዳሮች እግዚአብሔር የሚደሰትበት ትዳርን እንዲሰጥልን የሰራዊት ጌታ አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን፣ አሜን። ቅዱስ ሩፋኤል አሳድገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።